አዲስ አበባ ከተማ ምክር ቤት በከተማ አስተዳደሩ የ6 ወራት የስራ ክንውን በማድመጥ በሁለተኛ ቀን ውሎም ሪፖርቶችን መነሻ አድርጎም ሰፊ ውይይት አድርጓል። የአዲስ አበባ ከተማ ከንቲባም ወይዘሮ አዳነች አቤቤም የምክር ቤቱ አባላት ላነሷቸው ጥያቄዎችና አስተያየቶች ምላሽ ሰጥተዋል። በተለይም ሃይማኖታዊ ጉዳዮችን መነሻ በማድረግ የከተማዋን ሰላምና አደጋ ላይ የጣሉ ክስተቶችን በተመለከተም ከምክር ቤት አባል ጥያቄ ተነስቶላቸዋል። የመስቀል አደባባይ ጉዳይን በመጥቀስ።
ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር በመስቀል አደባባይ ጉዳይ ውዝግብ ውስጥ ነው የከተማ አስተዳደሩ። እኔ አሁንም እንደ አንድ የሕዝብ ተወካይ የከተማ አስተዳደሩን የምለው ሕጋዊ በሆነ መንገድ እልባት በመስጠት፣ ለጉዳዩ እልባት በመስጠት አማኞችን አለማሳዘን ወይም ደግሞ መፍትሄ እንዲያገኙ ቢደረግ ለሁላችንም ሰላም፣ ለሁላችንም ለከተማችንም እድገት ወሳኝ ነው ብዬ አስባለሁ።
መስቀል አደባባይን መነሻ በማድረግ የተፈጠረው ክስተትን ለመፍታት የተኬደበት ሂደት ለምክር ቤቱ ያብራሩት ከንቲባም መስቀል አደባባይን በሚመለከት የሚነሱ ማናቸውም ጥያቄዎችና ቅሬታዎችን በምክክርና ውይይትን በማስቀደም ሕጋዊ ሂደቶችን ተከትሎም መፍትሄ እንዲያገኝ ይሰራልን ብለዋል።
አደባባዩ የህዝብ ነው ማለት አዲስ ነገር አይደለም። የተመረቀለትም እኔም ብያለሁኝ፣ ሌሎች ባለስልጣናትም ገና ሲጀመርም ሲታደስም ብለዋል። ከዛ በፊትም ተብሏል። ወደ ግጭት ያመራል ብዬ ላስበው አልችልም። ከዚህ በፊት ስላላመራ፣ አምርቶም ስለማያውቅ ማለት ነው። ከዚህ አንጻር ነው ንግግር የተደረገው እንጂ የተለየ ነገር የለውም። ይህንን አደባባዩን በተመለከተ የሚነሱ ጥያቄዎችን በህጋዊና በሰላማዊ መንገድ መፍታት ነው። አሁን መወያየት፣ መረጃዎች ላይ ተመርኩዘን መነጋገር ነው። መረጃ አለ፣ ማስረጃ አለ፣ ስለ አደባባይ ዓለም አቀፍ ልምድ አለ፣ የኢትዮጵያ ልምድ ራሱ አለ። ኢትዮጵያ ውስጥ መስቀል አደባባይ ከተገነባበት ከተጀመረበት ጀምሮ እስከ ዛሬ ድረስ ያሉትን ልምዶችም ሰነዶችንም ሁሉን ነገር ረጋ ባለ ሁኔታ ቁጭ ብለን ለሌላ ፖለቲካ ፍጆታ መጠቀም ሳያስፈልግ፣ የብሔር ጉዳይ ሳይሆን፣ የተወለድንበትና የተገኘንበት አካባቢ መመዘኛ ሳይሆን፣ የምንከተለው እምነት መመዘኛ ሳይሆን፣ ጉዳዩን ከአባቶች ጋራ፣ ጉዳዩ ከሚመለከታቸው ጋራ በህጋዊ መንገድ መንግስትን እንደ መንግስት በሚያከብርና ትብብርን ማዕከል ባደረገ መንገድ ግንኙነት ፈጥረን አብረን መፍታት እንችላለን። የአቋማችን ነው።
በዊብላ ማርያም በጥምቀት በዓል ዕለት ስለተፈጠረውና የሰውን ሕይወት እስከ ማጥፋት የደረሰውን አደጋ በተመለከተም በሚመለከታቸው የአዲስ አበባ፣ የኦሮሚያ እንዲሁም የፌዴራል ፖሊስ ኮሚሽኖች ተገቢው ምርመራ ተደርጎም አጥፊዎች ላይ እርምጃ ለመውሰድ እየተሰራ ይገኛልም ነው ያሉት ከንቲባም።
በምንም አይነት በዚህ ምክንያት የሰው ሕይወት መጥፋት አልነበረበትም። አንድ ሁለተኛ፣ በምንም አይነት በየትኛውም አይነት ሁኔታ ታቦት ውጭ ማደር አልነበረበትም። ለምን ሆነ ይሄ? ፖሊስ እየመረመረው ነው። ፌዴራል ፖሊስ ይዞታል። ያው እንደምታውቁት አዲስ አበባ ክልል ውስጥ አይደለም፣ ወይም ደግሞ አዲስ አበባ የሚያስተዳድረው አካባቢ አይደለም። አዲስ አበባ አድራ ስለሄደች ታቦቷ፣ ነገር ግን የአዲስ አበባ ሕዝብም ብዙ በውስጡ ስላለ የእኛ ፖሊስ ኮሚሽንም እንዲገባበት አድርገናል ምርመራ ውስጥ። የኦሮሚያ ፖሊስ፣ የአዲስ አበባ ፖሊስ፣ ከላይ የፌዴራል ፖሊስ እየመራው ጉዳዩ በሕግ ተይዟል። እንደዚህ አይነት ጥፋቶች እንዳይደጋገሙ ለማድረግ የሚያስችለው ትክክለኛ ጥፋቱ ማጋ ነው። ምንድን ነው የሆነውስ? እርግጥ ባንዲራ ነው ያጣለው? ሌላ ጉዳይ ነው? ማን ምን አደረገ? እንዴት ወደ ግጭት አመራ? ጉዳዩን የፌዴራል ፖሊስ ይዞታል፣ መግለጫም ይሰጣል ብለን እንጠብቃለን። ብዙ መረጃዎች እንደተሰበሰቡ ሰምቻለሁኝ።
የአዲስ አበባ ሰላምና ደህንነትን ለማረጋገጥ ከሁሉም የህብረተሰብ ክፍሎች ጋር ከመቼውም ጊዜ በተለየም በቅርበት እየተሰራ ስለመሆኑ ያነሱት ከንቲባም በሃይማኖት ተቋማት በኩል ሲነሱ የቆዩ ጥያቄዎችን ለመፍታትም ሰፊ ጥረት መደረጉን አንስተዋል። በሃይማኖት ተቋማት ጉባኤ በማስገምገምም ጭምር የሃይማኖት ተቋማቱ የሚገባቸውን የመሬቱ ይዞታ ጥያቄ ከተማ አስተዳደሩ መፍትሄ መስጠቱንም አብራርቷል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን 89 ቦታዎችን ሰጥተናል። 4 ኪሎ ያለውን መንትያ ህንፃ በደርግ ዘመን የተወረሰውን እንዲመለስላቸው አድርገናል። እነኚህ 89 ቦታዎች በካሬ ሜትር ካየነው ከ1 ሚሊዮን በላይ ናቸው። በየትኛውም ዘመን ወደ ኋላ መልሳችሁ አጥንታችሁ ብታመጡ ከዚህ የተሻለ በህጋዊ መንገድ መስተንግዶ የተደረገበትን ጊዜ ማስረጃ ማምጣት የሚቻል አይመስለኝም። እኔ ባለኝ መረጃ ልክ ማለት ነው። የኢትዮጵያ እስልምና በአጠቃላይ 85 ቦታዎችን አስተናግደናል። በካሬ ሜትር ስናየው 260,938 ነው። አጠቃላይ የወንጌል አማኞችን 47 ቦታዎችን አስተናግደናል። በካሬ ሜትር 98,290 ነው። የሰባተኛ ቀን አድቬንቲስትን ሶስት ቦታዎችን አስተናግደናል። 6812 ካሬ ሜትር ነው። የኢትዮጵያ ካቶሊክን ሶስት ቦታዎችን አስተናግደናል። 7700 ያክል ቦታዎች ናቸው ካሬ ሜትር ነው። እነኚህ ናቸው በተቋም ደረጃ ለየብቻ ራሳቸውን ችለው በሀገር ደረጃ እውቅና ተሰጥቷቸው ተመዝግበው ያሉ ቤተ እምነቶች። ሌሎች በተናጠል ይመጣሉ። በተናጠል እንደዛ እናስተናግድም ብለን አቁመናል።
በአዲስ አበባ ከተማ የተለያዩ ጉዳዮችን መነሻ በማድረግ የሚነሱ የሰላም መደፍረሶችን በዘላቂነት ለመፍታትም ከተማ አስተዳደሩ ምክክርን በማስቀደም ችግሮችን በዘላቂነት ለመፍታት በጥናት የተመሰረቱ እርምጃዎች እንደሚወስድም ከንቲባዋም ለምክር ቤቱ ገልጿል።